ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩስ? ኧረ እንዴት ነው ስንገበገብ አሃይ ስናፍቀው አሂ የዘገየው የኔስ ነገር አሃ እንዴት እንዴት አሂ ሆኖ ታየው። በራሴው ፍቅር በራሴው መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ? ለማንስ ሄጄ ስሞታ አምኜ እናገራለሁ? እንዲያው በሆዴ የኔው ብቻዬን እይዘዋለሁ። ደናሁን ፍቅሬ ደናሁን፣ ደናሁን ፍቅሬ ደናሁን፣ ደናሁን ፍቅሬ ደናሁን።
በተፈጥሮ የሆነ ደስ የሚል ነገር አለሽ። በተለይ ይሄ ጉሮሮሽ ላይ የሆነ ዝግት ነገር ብሎ ሲሰማ ለጆሮ ደስ የሚል ቃና አለው። ሌላው እንደዚህ ገፋ ነገር አድርገሽ ለማውጣት የሞከርሽውም ነገር እሱም ጥሩ ነው። በደንብ ይሄ ከሆድ የሚወጣ ነገር ነው። እሱንም ወድጄዋለሁ፣ ጥሩ ነው። እንደ ችግር ያየኋቸው ነገሮች የተፈጥሮ ነገርሽ እንዳለ ሆኖ rhythm ኡን ጠብቆ በደንብ rhythm ኡ ላይ ተረጋግቶ የመስራት ነገር፣ ይሄን የመረጋጋት ነገር አላየውም። ከቅኝቱ ጀምሮ ሲነሳ በተለይ በጣም የደፈረሰ ነገር ነበር። ትንሽ ወደ መጨረሻ አካባቢ ላይ እየጠራ እየጠራ መጣ እንጂ እሱም በተወሰነ መልኩ ነው እንጂ ሲነሳ ምንም ማያዝ ቅኝት ያለየለት የለም። ወደ ታችም ወደ ላይም ይሄ ዝም ብሎ vibrate የሚያደርግ ቅኝት ነበርና እሱን መረጋጋት ነው የሚፈልገው። ተረጋግተሽ ቀስ ብለሽ መስራት ይፈልጋል። ሌላው rhythm ውስጥ አይደለም የእጅ እንቅስቃሴሽም አጠቃላይ የሰውነት እንቅስቃሴሽ rhythm ላይ አይደለም ያለው እና እሱም ከዚህም ጋር የተያያዘ ነው። መረጋጋት ይፈልጋል። የ rhythm ኡን ባህሪ ተረድተሽ ቀስ ብለሽ እዛ rhythm ውስጥ ገብተሽ ጉሮሮሽ በሚፈልገው ነገር አድርገሽ በተፈጥሮ ነገርሽ ደግሞ እንደገና ደግሞ የራስሽን የሆነ ነገር ደግሞ እዚህ ላይ ቢታከልበት ማዜም ምናምን አይነት ነገሮችን ቢታከልበት የበለጠ ጥሩ ነው የሚሆነው። ግን እንደ ችግሮቹ ደግሞ ያለው ነገር ደህና ነው።
እሺ ምስራች፣ ቆንጆ ነው። ቆንጆ ቀለም ነው ያለው። ቆንጆ ድምፅ ነው ያለሽ። በተፈጥሮ ሙከራ ልምድ ማነስ ይታያል። እነዚህ ነገሮች የሚረዳሽ፣ የሚያግዝ፣ ዘፈን የሚያስጠና፣ እንዴት እንደሆነ አዘፋፈን ቴክኒኩን የሚያስተምር ሰው ብታገኝ በጣም ጉልበቱ ደስ ይላል። ደግሞ ከጉሮሮሽ በደንበኛ የሚወጣው ከሆድ ተይዞ የሚወጣው ድምፅ ነው ያለውና እነዚህ በጣም ቆንጆች ናቸውና እንደ መጀመሪያ ዙር በባዶ በተለይ ደግሞ እንደዚህ ሲቀዳ ደግሞ ሲሰማ በጣም ያምራል ያንቺ ድምፅ እና record ተደርጎ ማለት ነው። እና በጣም ደስ የሚል አሁን ቅድም ሶፊ ያለሽ የዝግት ብሎ የሆነ የራሱ ቀለም ያለው አለ አንቺ ጋር የሚታይና ቴክኒኮቹን ብታውቂ ቢዳብር ብገዛ ቢደረግልሽ ጥሩ ዘፋኝ ነው የምትሆኙና በርቺ፣ ስሪ። እንደ ዙር ለእኔ ችግር የለውም። ጥሩ ነው።
የምስራችሽ ቆንጆ ነው፣ በጣም ቆንጆ ነው። ጥሩ ነገሮች በጣም አሉሽ፣ በጣም ተስፋ በደንብ አለሽ። እሱ ነው ዋናው ነገር። አሁን እዚህ ጋር ያሉ የሚቀርቡ ስህተቶች ምናምን ከሚለው በላይ ወደፊት ተስፋ አለው ወይ አንድ ሰው የሚለው ነገር ነው የመጨረሻው ጥሩ ነገር። እሱ በደንብ አለሽ። I don't know ሶፊ እንዴት እንዳደረካት እንጂ rhythm አጠባበቋ መጥፎ አይደለም፣ በጣም የተዛባ አይደለም። Only thing የተሰማኝ ነገር ምንድን ነው፣ በደንብ ጉልበት ስጡ ስለምንልም ሊሆን ይችላል። እሱን ጭንቅላሽ ስላስገባሽ ነው መሰለኝ ጉልበት ስትሰጪው ትንሽ እንትን የሆነ ለምን እንደ አለመረጋጋት ነገር የሚመስል ስሜት ሆነ እንጂ ጉልበት በመስጠት ላይ ባለ አስታመሽ ምናምን ብትሰሪው በጣም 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 ደስ የሚል በአንቺ የድምፅ ቀለም የሚሰሩ ዘፈኖች ላይ በደንብ ጥሩ ነገር መስራት ትችያለሽ። በደንብ ተስፋ አለሽ። በደንብ ጠብቂው፣ በደንብ መስራት እንትን አድርጊ። ውድድሮችን በደንብ ተከታተይ። ለእያንዳንዱ የሚሰጠውን አስተያየት ስሚ። ወድጄዋለሁ በጣም ድምጿን።
ያው እኔ rhythm ያልኩት ሙሉ ለሙሉ rhythm ውስጥ አይደለሽም ሳይሆን የእጇ እንቅስቃሴ rhythm ላይ አይደለም ነው ያልኩት። የእጅሽ እንቅስቃሴ rhythm ላይ አይደለም። ከአንድ phrase ደግሞ ወደ ሌላ phrase ስትሄጂ የሚዘል ነገር አለ። እሱን ያው ሲሄድ የምናየው ነው የሚሆነው። ውጤት እሺ፣ የዛሬ ውጤትሽ ቢጫ ይሆናል ማለት ነው።
ከዛ ከባላገር ከተወለድንበት መቼም አዲስ አይደል ጥሩ ሲበቅልበት ሸጋው ሲገኝበት ዛሬ እንግዳ ሆነ ለየት አለ ዘሩ። ለመልካሞች መልካም ለጥሩዎች ጥሩ አንቺን መፍጠሩ። ሸግዬ ሲጠማሽ አካሌ ሸግዬን እንደ እህል እንደ ውሃ ዓለሜን አትጠይቂኝም ወይ ዓለሜ የፍቅርሽን ደሃ። ሸግዬ ተረጋግቶ ማረፍ ሸግዬ ጎኔን መቻደለው ዓለሜን እንቅልፍና ናፍቆት ዓለሜ ልምጭልም ነው።
Okay፣ ወደ
እኔማ አሳልፈዋለሁኝ። እናንተ የኔን ዘፈን ስጠው፣ አስተያየት ስጠው።
እሺ፣ መርጠህ ይሄን ዘፈን ስለመጣህ እኔ በግሌ በጣም የምወደው እጅግ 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 በጣም ውበትና color ለዛ ያለው በጣም የምወደው ስራ ነው። በተለይ አሁን ላይ አረጌ አሁን አንዳንድ መድረክም ላይ ሲሰራው እንዲሁም ሲያንጎራጉረው አረጌንም ከምወድለት ነገር አንዱ በጣም እጅግ የበዛ ውበት አለው፣ ለዛ አለው። እየቆየ ሲመጣ እንደውም እንደ ወይን እየጣፈጠ የመጣ ዘፋኝ ነው። በዚህ አጋጣሚ ይሄ መድረክ የእሱን አቅም ለመግለጽ ስላገኘው ደስ ብሎኛል። ወደ አንተ ስንመጣ ያው ሞክረኸዋል፣ በአቅምህ ሞክረኸዋል። የሞከርከውን ነገር አበረታታለሁ። ጥሩ ነው የሞከርከው ነገር። ግን እንዳልኩክ አሁን ቅድም የገለጽኩት ሀሳብ ይሄ ዘፈን ዋናው ለዛው ነው። Range ኡ የዚህን ያህል ሰፊ ሆኖ ምናምን አይደለም። በጣም ለዛ አለው፣ ውበት አለው እና ወደ ታችም ወደ ላይም ሲወጣ ማለት ነው። እና እነሱ ነገሮች ትንሽ አንተ ላይ መስማት አልቻልኩም እና ለጉሮሮህ የሚሆን ነገርን ብትሰራ ጥሩ ነው። በተወሰነ መጠንም ደግሞ የክህሎት ውስንነት አለ። እሱም ነገር ላይ ማስብበት ትንሽ ዝቅ ብሎብኛል። Sorry።
ዘፈኑ ያው ሶፊ ያለህ ነገር ነው። እኔ ብዘፍነውም የነበረበት ዘመን የተጫወትኩበት የልጅነት ጊዜ ምናምን በደንብ አስታውሰዋለሁ። እና ለአንተ በተፈጥሮ ያለው የቀለም ላይ ነው ችግሩ። እሱን አየህ በደንብ ማዳበር ነበረብህ። ከፍ አድርገህ መጫወት የሚስማማህን ለአንተ ዘፈኖች መምረጥ ብታደርግ በጣም ቆንጆ ነው። እና እነዚህ ነገሮች ሲሰሩ ውድድር ነው በቃ ውድድር ስለሆነ ነው እንጂ አሁን ምንም ነገር የለህም ተብሎ አይደለም። ውድድር ስለሆነ ግን ከውድድሮቹ ደግሞ ውስጥ ነጥረህ ለመውጣት ደግሞ ከተወዳዳሪዎች ጋር አብረህ እኩል መሄድ አለብህ። በዛ ነው ይህን ዘፈን አክብረህ ይዘህ ስለመጣ በግሌ አመሰግናለሁ። ለዙሩ ግን ለእኔም ትንሽ ደካማ ነው።
የዛሬ ውጤት ቀይ ይሆናል። Sorry።
ታቦት ይመስል ታቦት ይመስል ታቦት ይመስል አጀባት አጀባት ባገኛት እያለ ልቤ ምናልባት ምናልባት ታቦት ይመስል ታቦት ይመስል ታቦት ይመስል አጀባት አጀባት ባገኛት እያለ ልቤ ምናልባት ምናልባት የፍቅር ደመራ ለኩስ አለች ቦ ወደ እኔ ቢያጋድል የዚያች የደም ገንቦ አክሊል እየደፋ ካባ ያለበሰ መንፈስ ከሷ ጋር አብሯት ገሰገሰ። ውበትና ጸባይ አሟልቶ የሰጣት ደመ ወዘግቡ የኔ ሁለመናት እንደ ቀላል አይተን ዘግይተናል፣ ምናልባት ዘግይተናል። እንደ ዓርብ ስቅለት ዘግይተናል፣ ምናልባት ዘግይተናል። ከፍቅር መቅደሷ ዘግይተናል፣ ምናልባት ዘግይተናል። ብታስገባው ገነት ዘጊ ሰላም ከካቻምናው ያምናው ተሻለ ፍቅሬ መጣ ድንገት ቢመስለኝ ተሳስቀን ተኳርፎ ኑሮ እየባሰ መጣ ዘንድሮ። ከካቻምናው ያምናው ተሻለ ፍቅሬ መጣ ድንገት ቢመስለኝ ተሳስቀን ተዳፍሮ ኑሮ እየባሰ መጣ ዘንድሮ።
ቆንጆ ነው። ጥሩ ነገር የመረጥከው ዘፈን በውድድሮች ላይ ታይቶ የማይታወቅ ነው። ምናልባት መልካሙን የምትወደው ከሆነ ብዙ ዘፈኖች አሉት። አንተም ጉሮሮ ላይ የሚያሳየኝ ምልክት የሚያሳየኝ የእሱን ዘፈን እንደምትወድ ነው የሚመስለው። ዜማዎቹን፣ ቅላጼዎች በተፈጥሮ ያለ ድምፅ ለመግለጽ የሚችል አቅም አለ። ግን ሌላው ምንድነው ትልቁ ችግር ጉልበት ገፋ አድርገህ መጫወት ውስንነት አለው። የተሻለ ነገር መስራት ትችላለህ። በተፈጥሮ ጉሮሮ ላይ ቆንጆ ቀለም አለ። እነዚህ ነገሮች ቢዳብሩ ቢሰሩ ከፈት አድርገህ ጉልበት ገፋ አድርገህ ብትጫወት የተሻለ ለውድድሩ ጥሩ ይሆናል ብዬ አስባለሁ። እንደ መጀመሪያ ዙር ይዘው የመጣውን ስራ አዲስ ከውድድሮች ካየናቸው ውድድሮች ላይ የተሻለ ለየት ያለ ስራ ስላመጣ ችግር የለውም። ግን ብዙ ስራ ይፈልጋል። እኔ ታየኝ ይሄንን።
ጥሩ ነው፣ ጥሩ ነው። ጥሩ ነገር እንዳለ ምናምን የተሰማት አለ። የሚቀልጽም ጉሮሮ አለ። ፈዘዝ ስላረከው ነው። በቃ የሚታየኝ ነገር ምንድነው? እንደ performance stage ላይ ወጥቶ ለሰው እንደሚያቀርብ ሰው ገፍተህ በደንብ ምናምን ባለው ነገር ውስጥ አልተጫወትከው። ዝም ብሎ ለጓደኛ አጠገብ እንደምትለው አረከው። ግን ደግሞ እንደዛም ሆኖ ደግሞ ደስ የሚል ነገር አለው። እርግጠኛ ነኝ measure ም ወረድ ብሎብሃል፣ ወጣ አርገኸው። ምክንያቱም አንድ አካባቢ ስለሆነ ያለው የዘፈኑ ራሱ range ኡ ተመሳሳይ ነው። ከፍ ብለህ ነው መጫወት የሚኖርብህ። ምክንያቱም በጣም እየወጣ የሚሄድ ነገር ስላልሆነ ሲጀምር ራሱ ከፍ አድርገህ ጀምረው ቢሆን አንደኛ ጉልበት ሰጥተው በደንብ ተጫውተው ቢሆን በደንብ ሊያምር ይችል ነበር። ከዚህ የበለጠ ልምድ ያለህ ነገር አለ፣ ደስ የሚል ነገር አለ። በደንብ artistic የሆነ ውስጥህ ያለ ነገር ምናምን በደንብ ታይቶኛል። ከእንቅስቃሴውም ጋር ማጫወት ምናምን አዝናንቶኛል። ግን እንደ ውድድር ግፋው። ለሌላ ጊዜ እንደዚህ አይነት ነገር ላይ እንትን አትበል። የመጨረሻውን ነገርህን ነው በቃ ያቅምህን ጥሩን ነገርህን መጨረሻው ነው ማሳየት ያለብህ። እንዲህ አይነት ቦታ ላይ ለየትኛው ሰዓት ታስቀምጠዋል? Stage ላይ የወጣ ሰው በቃ የመጨረሻ ነገር ነው። ስለዚህ ለመረጥከው ነገር ያንተ best የሆነ performance ነው የሚጠበቀው። እሱን አለማድረግ ነው ችላ ነገር ያልከው ነገር ለምን እንደሆነ አልገባኝም። ግን ጥሩ ነው፣ ጥሩ ነው።
በአብዛኛው ነገር ተነግሯል። ያው በመልካሙ ስራ ዙሪያ ካረጌ የተሻለ ሀሳብ እንኳን እሰጣለሁ ብዬ እኔ አላስብም። እኔ እንደ ግል ያየሁት ያው ዋናው ችግሩ key ላይ ነው። Key የተነሳበት key የመረጥከው key ትንሽ በጣም የወረደ ነው። እንደሱ ነገር risk ነው የወሰድከው። አንዱም ያልደመቀው ምክንያቱ እሱ ነው፣ ዋናው እሱ ነው። እሱን ወደፊት ላይ ማስተካከል ይጠበቅብሃል። ምክንያቱም ማጣጣም አልቻልንም። ወደ ላይም ወደ ታችም ትንፋሽ እየተቸገርክ ነበር። ምክንያቱም melody ውን በባህሪው እንደዛው ነው፣ በጣም ትንፋሽ ይፈልጋል እና እሱ እንደ ችግር አይቻለሁ። ግን ጥሩ ጎኑም ደግሞ ጉሮሮ ይሰራል። ጥሩ አድማጭም እንደሆንክ ደግሞ ያሳያል። ከመረጥከው ዘፈን አንስቶ አንዳንድ የምትጠቀማቸው በዚህም በወረደውም key ቢሆን የምትጠቀማቸው ቴክኒኮች እንደዛ ነገር ነው የሚያሳዩት። አጠቃላይ ያለው ነገር ይሄን ዙር ያሳልፋል ብዬ ነው የማስበው።
የዛሬ ውጤትህ ቢጫ ሆኗል ማለት ነው።
አጉል ቀረ ልቤ ኦሆይ ከምንም ሳይሆነው ኦሆይ ምክንያት ስደረድር ፍቅርን ላወዳድር የትም ማሄድ መስሎኝ ምርጫዬ በዝርዝር አሁን ከላግኘው ኦሆይ አልቻልኩ ልመልሰው ኦሆይ የራስ ውሳኔ የለኝ ተመራው በነሱ ቤተሰብ ጓደኛ መስሎኝ የሚያኖሩ አውላላ ሜዳ ላይ ሆይ እንደ ቀረው ሳየው ልቤም አልወደደው ልጅ እንዳይሰጥ ኧረ ተው
ቆንጆ ነው፣ አሪፍ ነው። የዘፈን ምርጫውም ጥሩ ነው። የቅኝት ቁጥጥሩም ጥሩ ነው። አጠቃላይ የቀረበው ነገር ቆንጆ ነው፣ ወድጄዋለሁ። ምናልባት አንዳንድ ጥቃቅን የሆኑ ችግሮችን ብነግርሽ ምናልባት ሊጠቅምሽ ይችላል። Dynamics ኡ ላይ dynamics control ስትነሺ የነበረው tone እና ወደ ላይ ደግሞ ስትወጪ ትንሽ ልዩነት አለው። በድንገት ነው የሚጮኸውና ትንሽ smooth ማድረግ ይፈልጋል። ከታች አንስቶ ወደ ላይ ሲሄድ የሚሄድበት አካሄድ የ transition ኑ ከታች ወደ ላይ ሲሄድ smooth የሆነ ነገር ቢሆን dynamics control የሚባለው ነገር በትክክል ለጆሮ ሲሰማ ጥሩ ይሆናል። አንድ እሱን ነው ያየሁት። ሌላው ደግሞ የግጥም diction የሚባለው ነገር እሱ ላይ በደንብ መስራት አለብሽ። ዜማው ላይ ነው የተጨነቅሽው። ግጥሞቹ በጣም ተጨፈላልቀዋል እና በደንብ ግጥሞቹ ቁልጭ ብለው በደንብ ተረግጦ ምናምን መሰማት አለበት። ምክንያቱም ዘፈን ያለ ግጥም ስሜት አይሰጥም እና እሱ መሆን አለበት። ሌላም የሆነ አንድ ደስ የሚል ደግሞ ከ original ስራውን በተለየ የራስሽ የሆነ ነገር ደግሞ ሰምቻለሁ። ሙሉ ለሙሉ ኮፒ ውስጥም አይደለም የገባሽው። እሱንም ነገር ወድጄዋለሁ። ጥሩ ነገር አለሽ። ከዚህም በላይ መስራት የሚችል አቅም ነው ያየሁት። ቆንጆ ነው።
አንቺ ላይ አንድ ፊደል ይዞ የምታወጫቸው ድምጾች ደስ ይላሉ። በጣም የራስሽ ያመጣሽ ነው። ቆንጆ ቆንጆ ቀለም አለው። በደንብ የመስራት አቅም እንዳለሽ ያስታውቃል። በተቃራኒው እኔ ደግሞ የዘፈን ምርጫሽን ነው። የዘፈን ምርጫሽ በደንብ ሊያሰራሽ የሚችል እኛን የሚያሳምን ነገር ግን መስራት ትቺ ነበር፣ ሌላ ዘፈን ብትሰሪ ኖሮ ማለት ነው። ልክ ሁለተኛው round ላይ መተሽ ያንኛው high pitch ኡ ላይ ምናምን ስትመጪ ነው የገለጽሽው ጉልበት እንዳለሽ ያስታውቃል። እሱ ላይ ነው ያንቺን አቅም የተረዳሁት። መጀመሪያ ላይ ስትመጪ ግን ያሉት በጣም ደካማ ሆኖ ግን አለሽ አንቺ ጋር ያለ የተፈጥሮ ችሎታ እንዳለሽ ያስታውቃል። እና ዜማዎቹም የተረዳሽበት የምትቀልጫቸው ምናምን ደስ ይላሉ። ግን ዘፈን ደግሞ more ከዚህ የበለጠ ሌላ ዘፈኖች መስራት ትችያለሽ። እነዚህን ነገሮች አዳብረሽ ዘፈን አጥንተሽ የተለያዩ ዘፋኞችን ብትሰሪ ቆንጆ ነገር ትሰሪያለሽ። እንደዚህ ዙር እኔ ችግር የለኝም ብታልፊ።
ቆንጆ ነው። በጣም በጣም ቆንጆ ነው። በጣም የገረሙኝ ነገሮች በጣም አሉ። እንደ recording ነው የሰራሽው። በተለይ lower ኡ ላይ በራሱ በጣም የሚገርም ነገር አሰራር አለሽ። ቅድም ሶፊም እንዳለሽ ሁለቱ high የምትወጪውና lower ኡ ላይ ያለውን ጉልበት የማመጣጠን ነገር ያኛው ድንገተኛ የለም የመውጣቱን ስታስቢ የሰጠሽው ጉልበት ታች ከሰጠሽው ጉልበት ጋር በጣም ጉልበት ተመሳሳይ ልክ እንደ volume አይደለ? Volume እኮ lower ም ላይ ሆነ ምንም ላይ ተመሳሳይ ነው። ከዛ ግን dynamics ኡ ነው የሚለያየው አይደል? ልክ እሱን ነገር መስጠት ይፈልጋል። ይውረድ እንጂ የወረደው ላይ እንደውም ጉልበትም ይፈልጋል። አንዴ በወረደው ስሜት ላይ ጉልበት ሲወጣም ደግሞ እንደሱ እሱን ማመጣጠን ስለሌለ ነው እንጂ እንደ recording ነው የሰራሽው። በጣም ደስ የሚል በጣም አሪፍ ጆሮ አለሽ። በጣም አሪፍ ጉሮሮ አለሽ። Color ሽ በጣም ደስ ይላል። የራስሽ ቀለም በጣም ቆንጆ ነው ለኔ። ትንሽ አረጌ ምንድነው እንደውም እኔ ዘፈን ምርጫውም እንደተባለ ዘፈን ምርጫውም በጣም አሪፍ ነው። ምንድነው እንደ ዙር አሁን ምንድነው እንደ ዙር ማለት ይሄ አንደኛ ዙር
እኔ ዘፈኑን ምርጫ ማለቴ ከዚህ በላይ ሌላ ዘፈን ብትሰራ የእሷን አቅም የሚታይበት
እሱ ሌላ ዙሮችስ
እንግዲህ የእሷን ዝግጅት ነው። የእሷ
ሌላ ዙሮች ላይ ለምን እንዳይጋጭ ነው። ሁልጊዜ እኔም ራሴ የምንላለው ብዙ ጊዜ እንደውም መጀመሪያ ዙር ላይ እንደው አንዳንዴ እንላቸዋለን ይሄን ዘፈን በአንደኛ ዙር አምጥታችሁ ሌላ ጊዜ ምን ልትጫወቱ ነው እንደምንል ይሄኛውን እንደ ዙር ጥሩ ነገር ይዛ መታለች።
በኋላ ላይ
ከዛ እያደገ አቅም አላት በጣም እና
አዎ እኔም እሱን ያህል አቅም አላት፣ ግን more ከዚህ የበለጠም ትሰራለች። እንግዲህ አሁን የእሷ ዝግጅት ነው፣ ማለፏን አለማለፏን እዚህ በሚሰጠው አስተያየት ነው። ግን የሚቀጥለው የምትዘጋጅበት ዘፈኖች ከዚህ የጨመረ የሚሄድ ከሆነ ችግር የለኝም። እኔ የራሴን ምንድን ነው በጣም አሪፍ ሆኖ እሰማ ነበር ነው ለራሴ ለጆሮዬ ነው እንጂ ይህን ዘፈን ልክ አይደለም እያልኩኝ አይደለም። ግን በጣም ይታየኛል። አንቺ ውስጥ ያየሁት ነገር ምንድን ነው፣ በጣም ታዜሚያለሽ። እነሱ ነገሮች አሉ። ከዚህ በላይ ትሰሪያለሽ እርግጠኛ ነኝ።
ትንሽ እኔ ወደ አብርሃም ሄጃለሁ ዛሬ ወደ አብርሃም ሄጃለሁ። አቅም አላት፣ በጣም አቅም አላት። በጣም
እኔም እኮ የተለየ ነገር አላልኩኝም።
የዘፈን ምርጫው ላይ ያልኩት
ዘፈን ምርጫው ይሄን ዘፈን ይጥላታል ማለት ሳይሆን ዘፈኑ ያመጣችው ዘፈን እኔ more እሷ ውስጥ ያለውን ነገር ያየሁት ነገር ይወጣ ነበረ በሚል መልኩ ነው እንጂ ይሄን ዘፈን ልክ አይደለም እያልኩኝ አይደለም።
አይ ምርጫው በሚለው ምናልባት ወይ I don't አላውቅም፣ ግን ዞሮ ዞሮ ዘፈኑም ቀላል ዘፈን አይደለም፣ ከባድ ዘፈን ነው።
ዘፈኑም ቅድም ያለው dynamics ኡ ላይ የሆነ ስራ ይፈልጋል። ከዛ በተረፈ በጣም ቆንጆ ነው። አረንጓዴው የኔ ነው፣ ቢጫው የአብርሃም ማለት ነው። ያረጌ እዚህ ውስጥ የዛሬ ውጤት አረንጓዴ በቢጫ ይሆናል።
እሺ፣ አመሰግናለሁ። ሁለመናህ ድቅን ይላል ባይኔ፣ አብረን ሳለን እያሳለፍነው ልቤን ተስፋ እየሞላው፣ ወሰን አይከልለው ድንበር አያዝበት፣ ቢርቅም ቅርቤ ነው አንተ ያለህበት። ቃልህ መጽናኛዬ ተስፋን እየሞላኝ፣ እንዳልዘናጋ ተነሽ ሂጂ ካለኝ፣ አስብሃለው እወድሃለው፣ ልቤ ላንተ ሁሌ ቦታ አለው። አስብሃለው እወድሃለው፣ ልቤ ላንተ ሁሌ ቦታ አለው። ያንተ ነኝ ያንተ ሁሌም በማንም አልቀይረው፣ ርቀት ማይበግረው ፍቅርህ ልቤ ዙፋኑ ነው። እስካይ እስካገኝህ በጉጉት ብዘልቅም ትዝታ ስንቄ ነው አስብሃለው የትም። ቃልህ መጽናኛዬ ተስፋን የሞላኝ፣ እንዳልዘናጋ ተነሽ ሂጂ ካለኝ፣ አስብሃለው እወድሃለው፣ ልቤ ላንተ ሁሌ ቦታ አለው።
ቆንጆ ነው፣ በጣም ቆንጆ ነው። በጣም በጣም ቆንጆ ነው። ብዙ ጥሩ ጥሩ ነገሮች አሉሽ፣ ማወቅ ያለብሽ ነገር ማለት ነው። በጣም ጥሩ ጥሩ ነገሮች ብዙ ጊዜ ከብዙ እንስት ድምፃውያኖች የምንጠብቀው የምንፈልገው ነገሮች አሉ። አንዱ ከሆድሽ በሚወጣ በደንብ ለመዝፈን ማድረግሽ በጣም ደስ የሚል ነገር ነው። ሁለተኛው ደግሞ ዜማው የሚፈልገውን የአፍ አከፋፈት፣ ዜማው ራሱ የሚፈልገውን በነፃነት የአፍ አከፋፈት እሱ ነው። አሁን ምንድነው ፍርሃቱ፣ ስሜቱ፣ እሱ ነገር የተወሰነ ነገር ገደበብሽ። እንደዛም ሆኖ ግን record የተደረገው ራሱ ቆንጆ እንደሚሆን ደግሞ ይሰማኛል። ጥሩ ነገር አለ። ይሄ በጣም የሚፈራረስ ነገር አይደለም። ቅኝት አንዳንድ ቦታ ላይ ትንሽ እሱ በቃ ስታስቢ ስትጨነቂ ምናምን የምትይው ነገር ነው እና እሱ ነው እንጂ ቆንጆ ነው መቅደስ። ምንም ማወቅ ያለብሽ ነገር እሱ ነው። ጥሩ ነው የምትሰሪው። በደንብ ጌጦች አንዳንድ ቦታ ላይ ቅላጼዎች ላይ እነሱ ላይ ብቻ አተኩረሽ የሆኑ የሆኑ አንዳንድ ቦታ አሉ ስብር የሚደረጉ ቦታዎች እና እነሱን በደንብ መስበር ይፈልጋልና እሱ ነገር ሲሆን የበለጠ ጣዕሙ በደንብ ከዚህ በላይ ይመጣል። በተረፈ ቆንጆ ነው።
ቆንጆ የዘፈን ምርጫ ነው። በደንብ በቤቲጂ እንደተቃኘሽም ያስታውቃል። በደንብ tone ኡ ራሱ ይሄ color ኡ ምናምን ያንን original ላይ የሰማነውን አይነት ነገር ለማምጣት ነገር የጣርሽው ነገር አለ። ግን እሱ የሚደገፍ አይደለም። የራስሽን ድምጽ ነው መስማት ያለብን። ግን አያስጠላም። እሱም ቢሆን እንደ መጀመሪያው ዙር ሁለተኛም ዙር ላይ ምናምን ችግር የለውም። ግን ወደፊት ዙሩም እየገፋ ሲሄድ እንደነዚህ አይነት ነገሮች ወደ ራስሽ ሙሉ ለሙሉ መምጣት ያስፈልጋል። እሱን ካሁኑ አስቢበት። ፍርሃቱን በደንብ ተቆጣጠሪው። ፍርሃቱን manage ማድረግ ካልቻልሽ ይዘሽ የመጣሽውን ነገር ያጠፋብሻል። አሁን በፍርሃቱ ውስጥ የወጡ ነገሮች አንቺ ውስጥ የሆነ ነገር እንዳለ ማየት ችለናል። ዋናው እሱ ነው። ግን ይሄ ነገር ደግሞ ከቀጠለ እሱም ችግር ነው። ሌላው ከፍርሃቱ ውጪ እንደ ድክመት ብዬ ደግሞ ሌላ ያየሁት ነገር ምንድን ነው? ይሄ ዜማ የተሰራበት key በ diatonic ነው እና አንዳንድ ድምጾች ይሄ ወደ ሰባተኛው የሚሄደው ወደ seventh የምንለው ወደ ሰባተኛ የሚሄዱ ድምጾች በደንብ ሳይረገጡ ነው የምታልፊው። ወደ one ይሄዳል note ኡ፣ ትክክለኛ ይሄ seventh note ኡ ላይ አያርፍም። ምናልባት እሱ confuse ሊያደርግሽ ይችላል። አሁን ማውራው ነገር ግን ከባለሙያ ጋር ይሄ ማለት ምን ማለት ነው የሚለውን ቁጭ ብለሽ በደንብ ስሪበት።
ትክክለኛ ጥርት ያለ diatonic አይደለም፣ ወደ penta ነገር ይሄዳል። እሱን ነገር ወደ four ላይ የሚሄደው ነገር ችግር የለውም፣ ስሰማው ጥሩ ነው። እሷ ላይ ትንሽ ስራ ይፈልጋል። ያ ቦታ በጣም ለብዙ ሰዎችም የሚያስቸግር ስለሆነ ነው፣ የግማሽ ድምፅ ልዩነት ስላለው ነው። እሱን ነገር በደንብ አስቢበት። ከዛ በተረፈ ቅድም አብርሃም እንዳለሽ ይሄ ገፋ አድርገሽ የሰራሽውን ነገር ወድጄዋለሁ። ጥሩ ነው። አጠቃላይ ያለው ነገር ጥሩ ነው።
ቆንጆ ነው። ሁሉ ነገር የተባሉትን ነገሮች እስማማለሁኝ። እንደ አንድ ድምፃዊ የሚመችሽን በራስሽ style ይዘሽ መምጣቱ ራሱ ትልቅ ነገር ነው። ለማይሞከረውን ነገር ከምትሆይ በራስሽ ድምፅ የምትችይውን ነገር እየሰራሽ መሄድ ነው። ዛሬ ከዚህ አስተያየቶች ትሰሚያለሽ። የሚቀጥለው ዙር ላይ ምንድነው የምሰራው የሚለው ለአንቺ ግብአት ይሆንሻል። ግን ትልቁ ችግር ምንድነው? አንቺ ተጨንቀሽ እኔ ተጨነኩኝ። እዚህ በቃ ጭንቀትሽ ያስጨንቃል። ለምን አንቺ በዛ በፍርሃት ውስጥና በጭንቀት ውስጥ ስላለሽ እኛም እዚህ ላይ በቃ የሚሰማን ነገር የለም። እና ሁለተኛ ፊት ለፊት ላይ ሆነሽ እንደዚህ eye contact አላል እሱ ነገር ያስፈልጋል። ላንቺም ጥሩ ነው እሱ እንደሱ አይነት ነገርና በሰራሽው ስራ እኔ ምንም ችግር የለም። ግን ወደሚቀጥለው ዙር ስታልፊና ወደፊት ያሉት ዝግጅቶች ከዚህ ተነስተሽ ፍርሃቱን አስወግደሽ ድምፅሽን ደግሞ በደንብ አድርገሽ በደንብ አዘጋጅተሽ ለሚቀጥሉት ውድድሮች በጣም ብዙ የቤት ስራ አለሽ። የተነገሩት ነገሮች በሙሉ መሰራት አለባቸው። ስለዚህ እነሱን አድርጊ፣ ብታልፊ ችግር የለኝም።
ስለዚህ እሺ ሙሉ ቢጫ ማለት ነው።
ባላገሩ ምርጥ ቀጥሏል። በባላገሩ ቴሌቪዥን እንግዲህ የመጀመሪያው ዙር ውድድር ወደ ማበቃቂያው ላይ ጥሩ ተወዳዳሪዎችና በዛው መጠን የሚያስደስቱን የሚያዝናኑንም እያየን እያገኘን ነው። የዳኞቹን ማስተያየት በዛው መጠን ያው ለደስታችን በዚህ ለትምህርቱም ለእውቀቱም ስንል እንደከረም ነው። ባላገሩ ምርጥ የመጀመሪያ ዙር ውድድሩን ለማገባደድ እንግዲህ እየተንደረደረ ስለሆነ ምዝገባ ማጠናቀቃችንን አሁንም በድጋሚ እነግራለን። እንግዲህ ባላገሩ ምርጥ ከወዲሁ ለማስታወስ በገና በዓል በልዩ ዝግጅት ይጠብቃቸዋል። ማስታወቂያውንም እንደተመለከታችሁት እስከዛሬ ባለው ውድድራችን ልክ እስከዛሬ ባለው ውድድራችን አረንጓዴ ካርድ ያገኙ ተወዳዳሪዎቻችንን አረንጓዴና አረንጓዴ በቢጫ ያገኙትን፣ በእርግጥ ቢጫ በአረንጓዴ የሚያገኙ ተወዳዳሪዎች ነበሩን። ነገር ግን በጣም በዛ ስላሉ ለዚህኛው በዓል አረንጓዴና አረንጓዴ በቢጫ ያገኙትን ተወዳዳሪዎች ይዘን በእንጦጦ ፓርክ ኩሪፍቱ እንግዲህ የደስታ ጊዜ አሳልፈናል። እሱን በበዓሉ ዕለት እንድትከታተሉት ከወዲሁ እንጋብዛለን። ወደ ዛሬ ዝግጅታችን ደግሞ ስንመለስ ንብ ኢንተርናሽናል ባንክ ይሰራዋል ከልብ እንደ ንብ እያለ ከባላገሩ ምርጥ ጋር ስሜ ይጠራ ስማችሁ በስሜ ስምህን በስማችን ብለን እንግዲህ ልንከራረም ተዋውለናል። ቀጣዮቹን ተወዳዳሪዎች ከዳኞቹ አስተያየት ጋር ተጋበዟቸው። ነቃ ነቃ።
ይሰሩ።